ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ share like ያደረጋችሁ አበረታቱኝ ማለት ነው። ዝምታዋን ሰበረች። ጀግና፣ አይ ጀግና፣ ወላጆች ይከበሩ አለች፣ መልስ ሰጠች። የእነንትና ይድረሳቸው ማለት ነው። ይህ ወላጆቻችሁ ይዛችሁ አንጠልጥላችሁ በሆነ ባልሆነ ነገር ሚዲያ ይዛችሁ የምትመጡ እናንተን ይመለከታል። ለምለም እኮ ጎበዝ አትናገር እንጂ በነገራችን ላይ ያው መናገር አትቆጠብም። አጥራቅማ አጥራቅማ የሆነን ቀን ልክ ልካቸው እየተነገረቻቸው ሰምተሻል። ከዚህ በኋላ ወላጅ ይዘሽ የምትመጪ እያንዳንድሽ፣ በተለይ ደግሞ እናንትና ማለት ነው ሰምታችኋል። የእናንተ ነው እንደው በተለይ ያው ይገባችኋል ብዬ አስባለሁኝ። እና ለምለም እኔ በምክንያት ነው ማደንቃት ሁለት ለመናገር በጣም ጀግና። አንዳንዴ የሆነ የአፍ ወለምታ የልምላስ ወለምታ ይሆን አላውቅም። አሁን ባለፈው ትንሽ እንትን ብላ ነበር። የዛውን ደግሞ ይቅርታ ጠይቃለች። ሰው ያው ያጠፋል። ምናልባት እኔ ያኔም ትክክል ነች ብዬ ነበረ። እኔ ያኔም ደግፌያታለሁ። ምክንያቱም ሌላው የሚመለከተው አይጠቅስም፣ ይሄ የሚመለከተው የሚያደርገው ነው። በመዳም ቅመሞች የሰራችው ቪዲዮ ነበረ። ሁሉም ያ ቀስ ሲጮህ እኔ ልክ ነች ብያለሁ። ግን ከኋላ ህዝቡ እንትን ሲል ይቅርታ ጠይቃለች። እናንተን አይመለከትም የሚመለከታቸው ነው አለች። እኔ ደስ ብሎኛል። ያኔም ብዬ ነበር እናንተ ምን የምትጮሁ እናንተ ይህን ታደርጋላችሁ ይህን የምታደርጉ እናንተን አይመለከትም ብዬ ነበር። ግን ሰምታኝ ይሁን አላውቅም፣ የኔ ቪዲዮ ሰምታኝ ይሁን አላውቅም፣ በራሷ እናንተን አይመለከተንም እንደዛ ከወሰዳችሁት ይቅርታ ብላ ይቅርታ ብላለች። በቃ ሰው ካጠፋ በቃ ከይቅርታ በላይ የለምና ሰው አንዳንዱ ጥፋቱ እያለበት ጥፋቱ አውቅቶ ራሱ ይቅርታ የማይጠይቃልና እንደ ምንላችሁ ፈልጌ ነው። በቃ ስታጠፋ ይቅርታ የምትጠይቅ በቃ መስመሯ መስመር ጀግና የሁሉም ተምሳሌ የምትሆን ዛሬ በወላጆቹ መጣለች። ሰሞኑ እነማን ናቸው ወላጆች ይዘው የሚመጡ ነበረ ታውቃላችሁ። እነ ሜሉ ሰምታችኋል ማለት ነው። ሜላ በደለ ሰምተሻል። አንቺ ሌሎቹም ደግሞ እንደዚህ መሰል መሰሎች በሆነ ባልሆነ ነገር እኛ ብለን ነበር እና ወላጆች እንደዚህ እንደዚህ አይነት ነገር የወሬ ይዛችሁ እናት አባት እንደዚህ አይነት ስታወጡ በጣም ቤተሰቡ ይከበር። ማናችሁም ዩቱበሮች ብትሆኑ ይከበሩ። ዋና focus አደረገች እንደው ስም ባትጠራም እኔ ገብቶኛል። ሁላችሁም እንደሚገባችሁ ተስፋ አደርጋለሁ። የገባው ይገባል ማለት ነውና በጣም ነው ደስ ያለኛ። ወላጆች ይከበሩ። እንደዚህ ያለችኝ እንደዚህ ያለችኝ ና አባቴ ቪዲዮ እንስራ እንደዚህ መልስ መልስ ምናምን መጀመሪያ የሚያስወጣቸው በነገራችን ላይ እንደዛ እንትኖች እነዛ ወላጆች ማለት ነው የነርቶ ወላጆች የራሳቸው ነው በራሳቸው በተለይ ደግሞ ትልቅ ትልቅ እንደ እናት ነው ብላለች እንትና ለምለም እውነት ነው። እንደ እናትን ታላቅ እህት እናትን ተካለች ይባላል። እና አንቺ ሚዲያ እስቲ የለምለምን መልስ ስሚውና ከዛ እውነት እውነቱ ነው በቃ የተናገረችውና እንደዚህ በቃ እውነት ተናግሮ መሸበት ማደር ማለት ነው። ወላጆች ይከበሩ። እንደዚህ ወሬ ወሬ ሚዲያ ማውጣት ሳይሆን እንዳለችውም የደስታ የሰርግ የጸሎት ቦታ ወይም ደግሞ የድዋ ቦታ የተከበሩ ተከበሩ ቦታ ነው መቀመጥ ወይም ደግሞ መገኘት የነበረባቸው። ሚዲያ ላይ ስታወጡ ዝም የሆነ ያልሆነው የወሬ ብላችሁ የምታወጡ በቃ እናት ነጠላን አልብሳ አይሜሉ ሰምተሻል እንግዲህ አይ እና ያው ሌሎቻችሁ ይጠቅሳል ማለት ነው። በቃ ፏፏ አድርጋችሁ አልብሳችሁ ነው ሚዲያ ማውጣት እንደ ሚዲያም ሳይሆን እንደዚህ አድርጋችሁ ወላጆቻችሁ ሽክ ልብስ አድርጋችሁ በቃ አልብሳችሁ እንደዚህ መገኘት አለባቸው ቦታ ይገኙ እንጂ ዝም ብላችሁ ሚዲያ ምንም አያውቁም ወላጆች የምንሰራው ነገር የሚያውቁት ነገር የለም። ወላጆች ተወቸው ልቀቋቸው አለች። በቃ እያንዳንድሽ ሰምተሻል ማለት ነው። ከእኔ ይልቅ የለምለም ቪዲዮ ሄደሽ እኔ በጣም አንጀቴ ነው ያረሰኝ እውነት ለመናገር ማለት ነውና በቃ እንደዛ ነው መሆንም አለበት። አሁን መልስ የምትብላችሁ እናቴ እንደዚህ ያለችኝ እናት እኔ ብያለሁ ሰሞኑ ማለት ነው። የትኛዋም ልጅ ጠልታ የትኛዋም ልጅ አትወድም። ወላጅ የትኛዋም ልጆቿ እኩል ናቸው። የትኛውም እንዲህ ለምን 10 30 ልጆች አይኖራትም? አብልጣት ለምትለው ነገር የለም። እና ያው እኔ ጥፋቱ ልጆቹ ጋር ነው ብዬ ማስበው ማለት ወላጆች ጋር ምናምን ማንኛውም እንደዚህ የምትዳደርጉ ወይም ደግሞ ሌላ ደግሞ ወላጆቻችሁ ለጥፋችሁ የምትገቡ ምናምን ብለቻለች። ያው እኛ ምን እናድርግ ብለሽ ነው፣ በሰማነው ያክል ነው የምንፈርደው። ያው እኛም ልንፈርዳቸው ነው የሚወጡት እንጂ እንደዛ ካልሆነ ያው በውስጥ መጨረስ ይችሉ ነበረ። እኛ እኮ በሰማነው ያክል ይሄ ጥሩ ነው ይሄ አይደለም። ግን የምትሳደቡ እኔ አልደገፍኩም። የምትሳደቡ ነበራችሁ ሰሞኑ። ወላጅ አይሰደብም። ሌላው በወላጆች የሚሰራ ቪዲዮ ወይም ደግሞ የተሰራው ያው እኛም ልንፈርዳቸው ነው። ሌላ የማን ነው ሰሩት ብለሽ ነው ለምለምዬ። ሌላ በውስጥ ጨርሱ ነበር የተመልካች ብሎ በሰሩ ደግሞ ተመልካች ደግሞ አይቶ እንዴት ዝም ይላል ትያለሽ። በቃ እሱም የተሰማው ነገር መግለጽ ይፈልጋል። የት ሄዶ ይተንፍስና የዛ በቃ ያጠፋው አካል አንተ አጥፍተሃል፣ ወንድሙ ማጠፋ ከሆነ ወንድም አንተ አጥፍተሃል፣ ሰኪና ከሆነች ሰኪና፣ ትዕግስትን ከሆነች ትዕግስት አንቺ አጥፍተሻል። በቃ ሚዲያው በሰማ ያክል ነው የሚፈርደው ማለት ነው። ወላጆቹም ያው ሁሉም እንትን በላይ የወጣው ያው ወላጆቹ መውጣታቸው አግባብ አይደለም። በእርግጥ ለምን እንዳስወጣችሁ ያው ለማስመስከር ይመስለኛል እንደሰማሁት ከሆነ ሀላስ በትንሹ በትልቁም ነገር ወላጆቻችሁ ይዛችሁ አትውጡ ተብላችኋል። ምክር ስሙ ማለት ነው። እኔ ምን ብያችኋለሁ? ምንም ብትፈምሱ፣ ምንም ብትፈምሱ፣ ምንም ጥሩ ሁኔታ ላይ ብትሆኑ ወላጆቻችሁ ይዛችሁ አትውጡ። የሆነ ጊዜ የሆነ ነገር ቢመጣ ያን ወላጆቻችሁ አጣችሁ አንዴ ከወጡ ኋላስ ጥሩ አይደለም። በቃ ራሳችሁ አንዴ ወጥታችኋል፣ ራሳችሁ ውጡ። ወላጆች በምንም ታምር ሚዲያ መውጣት የለባቸው። እውነት በቃ በሀዘንም በደስታም በምንም እነሱ የሚያውቁት ነገር የለም። በሉ የተባሉ ነው እንደዚህ ያለች እንደዚህ መስክሩ ነው። ያኔ ምን እንደሚሰክሩ እውነት ነው። Touch ስልክ የላቸውም አለች እኮ ለምለም። እኔ እናቴ ስልክ የላትም የ touch ስልክ። ስለዚህ ትንሽ ያለች hello hello ትለኛለች። በቃ ሁሉም ወላጅ ገጠር አካባቢ ያለው እንደዛ ነው። ስለዚህ ብቻ እናንተ ስልክ ስለያዛችሁ ብቻ እየቀረጻችሁ ወላጆቻችሁ አውጥታችሁ የምታሰጡ እንትን ላይ ሰምታችኋል። እያንዳንድሽ ማንሽም ቢሆን ማለት ነው። ማንሽም surprise ማድረጉ ምን ማድረጉ ጠብቃችሁ እዛ በድብቃችሁ እናንተ እንደፈለጋችሁ ነው። እና ሌላ ያው ለምለም ምንድን ነው አለች፣ እህትና እህት ለማለያየት ለማጣላት ብትችሉ አስታርቁ ያለችው ነገር አለ። አዎ እዛ አካባቢ በውስጥ የምታወሩ በተለይ ደግሞ ሁለቱም የምታወሩ ካላችሁ እውነት ነው ማሰረቅ አለባቸው። በውስጥ መስመር ያችኛውም እንደዚህ ያለች ያችኛውም እንደዚህ ያለች የዛም ነገር በውስጥ የምትገኙ ለምሳሌ ማን እህትም ወንድም ሊጣላ ይችላል። በውስጥ ውስጥ የምትገኙ ከሆነ የምታወሩ ከሆነ ተያንቺ ትልቅ ነሽ፣ አንተ ትልቅ ነህ ወንድሜ፣ ለምን አጠፋ? ጥፋቱ አንተ ጋ ነው። እንደዚህ ብላችሁ አስታርቁ። በውስጥ ታወራቸው ማለት ነው። ያው ሰው ዋሽቶ ያስታርቅ የለም እንዴ? አዎ እንደዛ ማለት ነው። ስለዚህ ምላችሁ ፈልጌ ነው በጥቅሉ የእሷ መልስ ስሙ ትክክል ነው። በጣም አሪፍ ሀሳብ ነው። ወላጆች ይዛቸው ወላጆች እንደዚህ አይነት ቦታ መገኘት የለባቸውም። የጄኔራው ምንድን ነው አለች ባለፈው እንትና የጄኔራሉ መልስ አዎ ተሰጠው መልስ ተብሎ ነው ነበረና መልስ አልተሰጣጡ እንዲህ ሰምታችኋል። ጀነራል አሁን ጀነራል ሰሞኑ እሺ ጀነራል ከዛ በኋላስ የኮማንደሩ ነው የሚሰጠው ወይስ የማን ነው የሚሰጠው? እና እንደዚህ በኋላ ታቁም። ከዚህ በኋላ ሰምታችኋል። ራሳችሁ ወንጣችሁ እንደመጣችሁ ስሩ። ወላጆቻችሁ አጣውጡ በቃ የምትባሉ ነገር ስሙ። አዎ ወላጆቻችሁ በቃ ሙሉ እዛ ሰምታችሁ በቃ ተማሩ ማለት ነው። እነማን ናችሁ ወላጆቻችሁ አንጠልጥላችሁ ሚዲያ የምትወጡ? ሁልሽም ማለት ነው። ይመለከታል። እኛ አሁን ማውጣት አቁመናል አለች። እሷም እኮ ታወጣ ነበር መጀመሪያ፣ ግን በእነዚህ ሁኔታ ምናምን ሳይሆን እንደምታዩት ነው፣ ግልጽ ነው የነ ለምለም ቤት ማለት ነውና ፏ ፏ ለሙቤ ፏ ነው። በእንደዚህ ነበር አይደለም የምታወጣቸው። ደስ የሚሉ ቤተሰቦች ናቸው እና በጭቅጭቅ በንዝንዝ ሳይሆን በጣም እንዳያችሁ ግልጽ ነበሩ። አሁን አሁን ግን አቁመናል ማውጣት እናወጣም ይቅርብን አለች። ስለዚህ እናንተም ይቅርባችሁ፣ በራሳችሁ ቪዲዮ ነው የማን እንደተሰራ ቪዲዮ ታውቃላችሁ። በደንብ ተማሩበት። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ like አድርጉ። Bye bye።